ጤና ይስጥልን ውድ አድማጮቻችን፣ ይህ የሶደሬ ውበትና ፋሽን ዝግጅታችን ነው። በዛሬው የሶደሬ ውበትና ፋሽን ዝግጅት የቀንና የማታ ሜካፕ የሚል ጽሁፍ ይዘንላችሁ ቀርበናል። አብራችሁን ቆዩ። የተፈጥሮ ውበታችን የበለጠ እንዲያምር አሊያም በፊታችን ቆዳ ላይ ያሉትን አላስፈላጊ ነገሮች ለመሸፈን ሜካፕ እንጠቀማለን። አንዳንድ ሰዎች በውድ ዋጋ የገዙትን ሜካፕ ሲጠቀሙ ከማሳመር ይልቅ ያላቸውን ውበት ሲያጠፋባቸው ይስተዋላል። ይህም የሚሆነው የቆዳ አይነትን መርጦ ካለመቀባት በተጨማሪ ቀንና ማታ ላይ የምንቀባቸው ሜካፖችን መለየት አለመቻላችን ነው። በተለምዶ ሜካፕ ብለን የምንጠቀምባቸው powder፣ ኩል፣ foundation፣ mascara፣ lipstick፣ shadow እና blusher ናቸው። Blusher ማለት ሜካፑ ጎልቶ እንዲወጣ የሚያደርግና የፊት ቅርጽን ለመቀያየር የሚረዳ ነው። ማለትም ወፈር ያለ ጉንጭን ከሳ እንዲል ያደርጋል። እነዚህን የሜካፕ አይነቶች እንደተገኘ መጠቀም ተገቢ አይደለም። ቀን ላይ የምንጠቀመው ሜካፕ ማታ ላይ ከምንጠቀመው የተለየ መሆን አለበት። የቀን ሜካፕ ወደ ተፈጥሯዊ የሚያደሉና ረጋ ያሉ ናቸው። የመረጥነው ሜካፕ ሳሳ አድርጎ ፊትንና አንገትን መቀባት ተመራጭ ነው። አንዳንድ ሰዎች ሜካፕ በሚቀቡበት ጊዜ ፊታቸውን ብቻ ለይተው ይቀባሉ። ይህ ግን የተሟላ ውበት ሊሰጥ አይችልም። ምክንያቱም የአንገትና የፊት color የተለያየ እንዲሆን ያደርገዋልና። ቀን ላይ ሜካፕን ማብዛት የፀሐይ ብርሃን በፊት ቆዳ ላይ ሲያርፍበት የተለየ አይነት color እንዲያወጣ ያደርገዋል። የማታ ሜካፕ በምሽት ጊዜ የራት ግብዣ አሊያም ለየት ያለ ፕሮግራም ሊኖርብን ይችላል። በፕሮግራሙ ላይ ደግሞ ደመቅ ብለን መታየት እንፈልግ ይሆናል። በምሽት ጊዜ ደመቅ ያሉና መብራት ላይ ሊታዩ የሚችሉ ሜካፖችን መርጠን መጠቀም አለብን። ቀንና ማታ የምንጠቀመውን ሜካፕ ከመለየት በተጨማሪ እንደየፕሮግራማችን የምንጠቀመው ሜካፕ የተለያየ ይሆናል። የምንጠቀመውን የሜካፕ አይነትም በሶስት ክፍል ማየት ይቻላል። አንደኛው ለወትሮ ወይንም ሁልጊዜ የምንጠቀመው ሜካፕ ሲሆን ይህ ሜካፕ የተፈጥሮ ውበታችንን ሳይለቅ ቀለል ያሉ ሜካፖችን መጠቀም፣ ይኸውም ኩል፣ ሊፕስቲክ እና ላብ ሊያስቸግረን ስለሚችል powder እንቀባለን። ሁለተኛው በሰርጋችን ዕለት የምንጠቀመው የሜካፕ አይነት ነው። የተፈጥሮ የፊት color መቀየር የለበትም። አንዳንድ ፕሮግራሞች ላይ ከምንጠቀመው ለየት ያለ መሆን አለበት። ከፊታችን color ጋር fit ሊያደርጉ የሚችሉ shadow ዎችን፣ blusher ኦችንና ትንሽ ደመቅ ያሉ ኩል shadow ዎችን መጠቀም ይቻላል። ግን የተፈጥሮ color ኣችን መቀየር የለበትም። ሶስተኛው crazy makeup ወይም ወጣ ያሉ ሜካፖች ናቸው። ለተለያዩ ፕሮግራሞች፣ ፊልሞችና fashion show ዎች ላይ ለየት ያሉ ልብሶች ሲኖሩ ልብሱን እንዲያጎሉት፣ እይታን እንዲስቡ ወጣ ያሉትን ሜካፖች መጠቀም ይቻላል። አንዳንድ ሰዎች ሜካፕ እጠቀማለሁ ግን ሜካፕ ስጠቀም አያምርብኝም የሚሉ ሰዎች አሉ። ለምሳሌ ጠይም ሆነው ወጣ ያለ ሜካፕ የሚጠቀሙ አሉ። ጠይም color ያላቸው ሰዎች ጎላ ያሉና ያልደመቁ ሜካፖች መጠቀም አለባቸው። አለበለዚያ ከፊታቸው color ይልቅ ሜካፑ ጎልቶ ይወጣል። ሜካፕን መጠቀም ያለብን ከፊታችን ቅርጽና ከ color ኣችን ጋር መሆን አለበት። በማንኛውም ጊዜ ሜካፕ ከመጠቀማችን በፊት ከሜካፑ ስር የምንጠቀማቸው ነገሮች አሉ። ከፊት ቆዳ ጋር ተስማሚ የሆነውን moisturized cream መጠቀም ተገቢ ነው። ከፊት ጋር ተስማሚ የሆነውን ክሬም አስቀድመን ከተጠቀምን ፊታችን ላይ አደጋ ሊፈጠር አይችልም። በክረምትና በበጋ ወቅት ለቆዳ የሚደረግ ጥንቃቄ። ለፊት ቆዳ የሚደረግ ጥንቃቄ እንደ አየሩ ጸባይ ሊለያይ ይችላል። በክረምት ወራት የፊት ቆዳ ስለሚደርቅና በበጋ ወራት ደግሞ የፊት ቆዳ ስለሚወዛ የጥንቃቄው ሁኔታ እንደየወቅቱ ይለያያል። በበጋ ወራት በቀን ቢያንስ አንድ ጊዜ ፊትን በሳሙናና በውሃ መታጠብ፣ ቆዳን ለማጽዳት cleansing milk መጠቀም፣ ፊትን ለመታጠብ ቀዝቃዛ ውሃ መጠቀም፣ ማታ ቀለል ያሉ ክሬሞችን መጠቀም። በክረምት ወራት በውሃ ብቻ መታጠብ፣ ቆዳን ለማጽዳት Cleansing cream መጠቀም፣ ለብ ባለ ውሃ መታጠብ፣ ማታ ቫይታሚን ያለው የፊት ክሬም ወይም moisturize መጠቀም ናቸው። ውድ አድማጮቻችን፣ የቀንና የማታ ሜካፕ በሚል ርዕስ ዙሪያ ያጠነጠነው የዛሬው የሶደሬ ውበትና ፋሽን ዝግጅት በዚሁ አበቃ። አብራችሁን ስለቆያችሁ እናመሰግናለን። ምንጭ ሜዲካል መጽሔት።